እንዴት አመሻችሁ ኢትዮጵያውያን እንዲሁም ኤርትራውያን በሙሉ።
አስመራ ገባሽ?
እንዲያው ከዛ ሆኖ የኔን baby shower የሚጠብቁ በጣም ብዙ አድናቂዎች አሉ። ለዛ ነው።
ይሄ ድምፅ እኮ ለዚህ ሳሎን በቂ ነው።
ይሉኝታ ዘንድሮ ከፍለሽ በተከራየሽው ቤት ዘንድሮም ይሉኝታ ይዝሻል።
ሰላም ተመልካቾቻችን፣ እንዴት ናችሁ? በዛሬው ፕሮግራማችን ዶክተር እንዲሁም ደግሞ የኪነ ጥበብ ባለሙያ የሆነ በርካታ ከምናውቃቸው የሲትኮም ስራዎች መካከል እንግዲህ በርካታዎቹን እሱ ነው የሰራው። ለምሳሌ ያህል ዘጠነኛው ሺህ፣ መስሪያ ቤትና ሌሎችንም እንዲሁ ወደኛ አድርሶልናል። ከነዚህ ሁሉ ሲትኮሞች ጀርባ ያለው ባለሙያ ዶክተርና ደራሲ በዛብህ ብርሃኑ እንኳን ደህና መጣ። እንግዲህ ተመልካቾቻችን ከዶክተር በዛብህ ጋር የሚኖረንን ቆይታ እንድትታደሙ ጋበዝናችሁ። የመጀመሪያው ጥያቄ የሚሆነው ምን መሰለ፣ ዶክተርም ደራሲም እያልኩኝ ስለነበረ ሁለት ሙያ እንዴት ነው እያስኬድከው ያለኸው?
እንግዲህ ያው ሕክምናም በራሱ art ነው ብዬ ነው የማስበው እና
እሺ፣ ሳይንስን ወደ art ወሰድከው?
አዎ፣ ያው ሳይንስም art ሰውን የማከም ጥበብ ነው። እኔ ብዙ ጊዜ ምን አስባለሁ፣ ሕክምናና ኪነ ጥበብ ወይም art የአንድ ሳንቲም ሁለት ገጽታዎች ናቸው ብዬ አምናለሁ። ስለዚህ ብዙም አልከበደኝም። እንግዲህ ጎን ለጎን ለማስኬድ እየሞከርኩ ነው። በአንድ በኩል ደግሞ ትልቅ አደራ የተሸከምኩ ያክል ይሰማኛል። በክብር ነው የወጣሁት። በነገሮች ላይ በጅማ ዩኒቨርሲቲም ተመርቄ ስወጣ like ዩኒቨርሲቲው ሽኝት አድርጎልኝ እና አደራም ጭምር ነው እየሰጠኝና so በአንድ side ጥሩ ነው፣ በአንድ side ደግሞ ከባድም ነው።
ከረጅም ዓመታት በፊት እንግዲህ ተማሪ እየነበርክ ነው፣ የዩኒቨርሲቲ ተማሪ እያለህ ነው የጀመርከው የሲትኮም ድርሰቶችን መጻፍ። አሁን ተመርቀሃል በዚህ ዓመት። በዚህ አጋጣሚ እንኳን ደስ አለህ። ቢረፍድም ገና ዓመቱ አልሄደምና ተማሪ እያለ እኔ እንግዲህ የጤና ተማሪዎችን በቅርበት ያየሁበት ጊዜ ነበረኝ ዩኒቨርሲቲ እያለሁና በጣም ሲጨናነቁ አስታውሳለሁ። ለማንበብም ጊዜ አይበቃቸውም፣ ብዙ ስራዎች ይሰሩ ነበረ። የሚያነቧቸው ነገሮች በጣም ብዙ ነበሩና ጭንቀታቸውን እያየሁኝ እንኳንም የሕክምና ተማሪ ያልሆንኩኝ ያልኩባቸው ጊዜያቶች ነበሩ። አንተ ታዲያ የትኛውን ጊዜ አግኝተህ ነው የሲትኮም ስራዎችን ስትሰራ የነበረው?
ያው እንዳልሽው ያው ሕክምና በራሱ ጊዜ የሚፈልግ ነገር ነው። በደንብ ማጥናት ያስፈልጋል። እንዲሁም ደግሞ ብዙ የ ward activity ዎች ይኖራሉ። ራሱ በጣም ትልቅ challenge ያለው የትምህርት ዘርፍ ነው። በዚህ በኩል ደግሞ ያው art እንግዲህ ከውስጥሽ አንድ ነገር ሲመጣ ካልወጣ ያስጨንቅሻል። ያን ሌላው ነገር ላይ እንኳን ተጽዕኖ ሊያሳድርብሽ ይችላል እና እኔ ግቢ በነበርኩበት ወቅት ሁለት life ነው የነበረኝ። አንድ ሕክምና ትምህርት፣ ሁለት ደግሞ ባለችኝ ትንሽ ሰዓትም የተለያዩ የኪነ ጥበብ ስራዎችን መስራት። So ያለችኝን ትንሽ ሰዓት በማጣበብ አንዳንዴ መዝናናት ሊያምርሽ ይችላል። እሱ ለትንሽ ጊዜ ተወት በማድረግ፣ አንዳንዴ ለ2ም ለ3 ሰዓትም ቡና እየጠጣሽ ከጓደኞችሽ ጋር ልታሳልፊ ትችያለሽ እና የምትፈልጊው ነገር ካለ ያንንም መተው ያስፈልጋል። ያው የሕክምና ተማሪ አይተኛም ይባላል። ያው በደንብ ጊዜሽ የምትጠቀሚ ከሆነ እረፍትም የራሱ ጊዜ አለው እና ከእንቅልፍሽም የተወሰነች ሰዓት መሰዋት ያስፈልግ ነበረ። ስለዚህ በዚህ መልኩ ነው ሁለቱንም ለማብቃቃት ስሞክር የነበረው።
ያስገርማል። ምክንያቱም ለመዝናኛም የሚሆን ጊዜ የለንም ሲሉ እሰማ ነበር እና ለመዝናኛም እንኳን ጊዜ የሌላቸው ሰዎች ሌላ ደግሞ ራሱን የቻለ ሙያ ውስጥ ገብተው የራሳቸውን አሻራ ሲያሳርፉ ስራዎቻቸውን ምናልባት በየሳምንቱ ማድረስ ሊኖርባቸው ይችላል። አሁን የሰራሃቸው ሲትኮሞች ለምሳሌ እና እንዴት ነው ይሄ ሰውዬ እረፍት የለውም እንዴ ወደሚል የመጣሁት ለዛ ነው።
በእርግጥ አሉ። አሁን እኛ ሀገር አሁን አሁን እየተለመደ ነው። ብዙ የእኔ ማደንቃቸው የውጭ ደራሲዎች አሉ። Like በአንድ ጎን ሕክምናቸውንም እያከሙ በአንድ ጎን ደግሞ በ art ኡ ዓለም ትልቅ አሻራ አሳርፎ እያለፉ ትልልቅ ደራሲዎች አሉ። እንዲሁም ደግሞ እኛ ሀገርም like እነ ዶክተር ምህረት ደበበን ብናነሳ፣ እነ ዶክተር ዳዊት ወንድማገኝን ብናነሳ፣ እነዚህ በ medical doctor ናቸው። Plus ደግሞ በ psychiatry specialized አድርገው የጨረሱ የጤና ባለሙያዎች ናቸው። ጎን ለጎን ግን በኪነ ጥበቡ ዓለም የራሳቸውን አሻራ በማኖር ላይ የሚገኙ ሰዎች ናቸው። So ለእኔ እንደ role model ነበሩ እኔ በምማርበት ወቅት። ስለዚህ ያም አንድ የራሱ የሆነ አስተዋጽኦ አለው ብዬ አስባለሁ።
ከ sitcom ኦቹ ባሻገር በጣም የሚያስገርመው ነገር ጊዜ ይፈልጋል የሚባለው አንዱ ነገር መጽሐፍ ማሳተም ነው ብዬ አስባለሁ። የጽህፈት ጊዜው እንዳለ ሁሉ የማሳተሚያ ጊዜውም እንዲሁ ጊዜ ይፈልጋል እና ከድርሰቶቹም ከ sitcom ኦቹም በፊት ነው ይሄ ነገር የተጀመረው፣ የዩኒቨርሲቲ ተማሪ እያለህ እንደሆነ ሰምቻለሁ እና እሱም ነው አንድ የሚያስገርመኝ ነገር። እንዴት ነበር የመጽሐፎችህን ስራ የጀመርከው?
እንግዲህ ያው የመጀመሪያ መጽሐፌ የነበረው የይሁዳ ገመድ የተሰኘ የግጥም መድብል ነው እና እሱን 12ኛ ክፍል ተማሪም እያለው፣ like high school ም እያለው የተወሰኑ ግጥሞችን እጽፍ ነበር። ግቢም ከገባው በኋላ ያው እያጠናው መሀል መሀል ላይ እረፍት ሰዓት ላይ ግጥሞችን እጽፍ ነበር። ከዛ በኋላ እንግዲህ ወደ ማቀናጀቱ ነው የሄድኩት። እዛ ሁለተኛ ዓመት ተማሪ እያለው ነው፣ እዛው ነው፣ ጅማ ነው የተመረቀው። አዲስ አበባ or ሐዋሳ ሌላ ቦታ ሄጄ ለማስመረቅ ብዙም
ጅማ ዩኒቨርሲቲ ነው የተማርከው?
ጅማ ዩኒቨርሲቲ ነው የተማርኩት። ስለዚህ ሌላ ቦታ ሄዶ ለማስመረቅ ብዙም ጊዜም አላገኘውም ነበረ። So ከመምህራኖቼና ከጓደኞቼ ጋር በመሆን እዛው ተመረቀ። ያው መነሻዬ እሱ ነበር።
በምን ሰዓት ነው የምትሰራው? አንዳንድ ሰዎች ጸጥ ያለ ቦታ ፈልጋለሁ የድርሰት ስራዎችን ለመስራት ይላሉ። የ sitcom ን ብናነሳ እንኳን የሆነ የሚፈልጓት ሰዓት አለች፣ ጫጫታ የሌለበት፣ እኔ የጸጥታ ሰው ነኝ የሚሉ ሰዎች አሉ። አይ እኔ በማንኛውም ሰዓት መስራት እችላለሁ የሚሉም ሰዎች አሉ። አንተ በየትኛው ጎራ ነህ?
ግቢ ያለው ያው ለእኔ የሚመቸኝ የነበረው ማታ ማታ ነበረ። ያው ቀን class እሆናለሁ። ከዛ በኋላ ከሰዓት በኋላ ደግሞ ያው ሆስፒታል የተለያዩ ስራዎች ይኖራሉ። ስለዚህ በደንብ ጊዜ አግኝቼ ሀሳቤን ሰብስቤ ጽፍ የነበረው ማታ ማታ ነበረ። አሁን አሁን ግን ያው በየትኛውም ሰዓት አሁን ላይ ከእንትኑ በላይ ስራም ሲሆን ጊዜ ቦታ አትመርጪም እና ቀንም ጸጥ ያለ ቦታም ገበያ ውስጥም ልጽፍ እችላለሁ። አሁን ቀድሞ ግን ማታ ማታ ነበር።
ዋናው ከጭንቅላት ነው፣ ከቦታው አይደለም።
ከቦታው አይደለም። ግን like ወረቀትና ብዕር ከማንሳቴ በፊት ሀሳቡን እዚህ ጋር መጨረስ አለብኝ ጭንቅላቴ ውስጥ። ለሱ ግን ለ30 የሚሆን ለአንድ ደቂቃ ብዙ ጊዜ walk አደርጋለሁ። ረጅም መንገድ ለራሴ ጊዜ ሰጥቼ ረጅም መንገድ በእግሬ እየተጓዝኩ አስባለሁ፣ አሰላስላለሁ። ለምሳሌ አንድ episode 10 ትዕይንት ካለው 10ሩንም ትዕይንት እዚህ ጨርሼ እመጣለሁ ማለት ነው። ከዛ በኋላ እነዛ ካለቁ ሌላው ስራ በጣም ቀላል ነው። Already character ኦቹ ይታወቃሉ።
አእምሮህ ሰርተሃቸዋል።
አዎ። ከዛ ያው የሆነ ሀሳብ መስጠት ነው ለ character ኦቹ። በዛ ሀሳብ ዙሪያ ላይ እንደየ character ኣቸው ምን ሊሉ ይችላሉ፣ እንዴት አድርጎ ሀሳባቸውን ሊያዋጡ ይችላሉ፣ የሆነ ቀልድ ከተነሳ እንትና እንዴት አድርጎ ሊመልስ ይችላል። Already የተሰራላቸው story bible ስላለ በዛ መሰረት መጻፍ ነው። ዋናው ግን plot ኡን ትዕይንቱን መዘርዘሩ ላይ ነው ትንሽ challenge ም የሚያደርገው።
በጣም ብዙ የ sitcom ስራዎችን ሰርተሃል፣ ለተመልካች አድርሰሃል። ጅማሮህ የትኛው ነበረ? ከዛ ደግሞ እድሉን የሰጠህ የመጀመሪያው ሰው ማን ነበር? እንዴት እድሉን አገኘህ የ sitcom ስራዎችን ለመስራት?
ያው የመጀመሪያ ስራ የነበረው ዘጠነኛው ሺ ነው። ዘጠነኛው ሺ ፕሮዲሰሩ አቤል ዳግማዊ ይባላል። Creator ኡና ዳይሬክተሩ ወንድማገኝ ለማ ነው። እንግዲህ የተወሰኑ episode ኦች ከታዩ በኋላ ነው እኔም መሳተፍ የጀመርኩት። እንደ አጋጣሚ ሆኖ የተለያዩ social media ዎች ላይ አጫጭር ጽሁፎችን እጽፋለሁ። So የዘጠነኛው ሺ production manager ኡ የኔን ጽሁፎች ይመለከታል። So አንተም በዘጠነኛው ሺ ላይ ብትሳተፍ የሚል ሀሳብ አነሳልኝ። ከዛ ከጥሎ communicate ያደረግኩት ከፕሮዲሰሩ ጋር ነው፣ ከአቤል ዳግማዊ ጋር። እሱም እድሉን ሰጠኝ። አንድ ሁለት episode ኦችን ሞከርኩ፣ አያቸው፣ ወደዳቸው። ስለዚህ ቋሚ ደራሲ ሆኜ ቀጠልኩ ማለት ነው።
ኦ፣ በጣም ይገርማል። እኔ የሰማኋቸው ሁለት ቅጽል ስሞች አሉ፣ Mister Sitcom እና ዶክተር Sitcom። የሰማህበትን አጋጣሚ ታስታውሳለህ? ሌላ ስም ተሰጥቶ Mister Sitcom ብዙ የ sitcom ስራዎችን ስለሰራህ መገለጫህ ነው ብዬ አስባለሁ። ዶክተር Sitcom ም ዶክተርም ነው፣ የ sitcom ስራዎችንም ይሰራል እና ምን ተሰማህ እነዚህን ስሞችን ስትሰማ?
አዎ፣ እኔም like ድንገት ነው። Normally ቅድም እንዳልሽው የዶክተር sitcom ሲባል ይሄ ሐኪም ነው plus የ sitcom ደራሲም ነው። ስለዚህ የ sitcom ኡ ዶክተር ከሚለው መነሻ የተነሳ ነው እንደዛ የሚሉት። Mister Sitcom ደግሞ ያው አንዳንድ producer ኦች plus ደግሞ እንደዚህ ተዋናዮችንም ሳገኛቸው ይሄኛው sitcom ላይ አንተ እየጻፍክ ነው ይላሉ፣ ይገረማሉ። እና በቃ Mister Sitcom ማለት ጀመሩ። Then አንዳንድ ጊዜ የተለያዩ ማህበራዊ ድረገጽ ላይ ስለ እኔ share ሲያደርጉ Mister Sitcom በሚል ቅጽል ስም መውጣት ጀመረ። ከዛ ተለመደ ማለት ነው።
ተመልካቾቻችን፣ ከዶክተርና ደራሲ በዛብህ ብርሃኑ ጋር ያለን ቆይታ አሁንም ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ትዝታ ዘወትር ወደ እኔ የመጣ።
ኮሻ፣ ቆይ እንደዚህ ስታየኝ አናጢ ይመስልሃል?
አይ፣ አናጢ ሳይሆን መናጢ ትመስኛለሽ።
እኔ ቤት ከዚህ በፊት ግሮሰሪ ነበር። እያንዳንዱ ጠጪ እኔ ጋር ነበር ቡና የሚጠጣው። ሆን ብሎ እኮ ነው የግሮሰሪው ባለቤት እዚህ ቡና እንዲሸጥ ያደረገኝ። ለምን አትሉኝም? የኔ ቡና ጀት ነው የሚያደርገው።
ካፍታ ቆይታ በኋላ ተመልሰናል። ተመልካቾቻችን፣ አሁንም አብራችሁን ቆዩ። ማህበረሰቡን ስለ አንድ ጉዳይ ለማስተማር ኪነ ጥበብ ቀላሉ መንገድ ነው ብዬ አስባለሁኝና አንተ ደግሞ ዶክተር ነህ፣ የጥርስ ሐኪም ነህ። ስለዚህ ማህበረሰባችንን ስለ ጥርስ ወይም ስለ ሌላ የሕክምና ጉዳይ ለማስተማር አንተ ትቀርባለህ ብዬ አስባለሁኝና sitcom ኡንና ሕክምናውን አንድ ጋ ለማጣመር የሰራሃቸው ስራዎች አሉ?
አዲስ ስራ አለ። እንግዲህ አሁን production ጀምረናል። ዶክተሮቹ የተሰኘ አዲስ sitcom አለን። ሙሉ setting ኡ መካከለኛ ክሊኒክ ላይ ነው። እዛ ላይ የሚሳተፉት ሐኪሞች ናቸው። ያው የሐኪም character ወስዶ ነው እንትን የሚሉት። So እዛ ውስጥ በደንብ ብዙ ነገሮችን አንስተናል። ቀጥታ ስለ ሕክምና case ብቻ ማንሳት ማውራት ሳይሆን በዛ ውስጥ social issue ም ይነሳል። ሁሉንም ሀሳብ የሚዳስስ ግን setting ኡ ሕክምና ላይ ያደረገ ስራ እየሰራን ነው አሁን።
ከዚህ በፊት ዶክተር በረንዳ የሚል sitcom ም ነበረ።
ዶክተር በረንዳ እንግዲህ like እንደ ኒ travel sitcom የሚባሉ አሉ እና አንድ ሰው ነው የሚሰራው። ዶክተር በረንዳ እንግዲህ መነሻውን ያደረኩት like ስለ ዶክተር በረንዳ ጅማ ዩኒቨርሲቲ እየተማርኩ ነው የሰማሁት። ይህ ሰው በትክክልም ያለ ሰው ነው።
አሀ፣ እውነተኛ ታሪክ ነው።
አዎ፣ like 40% Character ኡ እውነተኛ ነው።
Character ኡ እውነተኛ ነው።
ጅማ አጋሮ ላይ የሚኖር ሰው ነው። አሁንም አሉ።
በህይወት አሁንም አሉ።
በህይወት አሉ። እና ዶክተር በረንዳ ያው በወቅቱ የባህል ሕክምናን ይጠቀሙ የነበሩ ሰው ናቸው። ሰው የአካባቢው ሰው የሆነ ነገር ሲሆን፣ ሲታመም ዶክተር በረንዳ ጋር ነው የሚሄዱት። ስለዚህ በበራቸው or በደጃቸው በረንዳ ላይ የተለያዩ ነገሮችን በመቀመም መድኃኒት ይሰጣቸዋል። ከዛ በማህበረሰቡ ዘንድ ዶክተር በረንዳ የሚል ስም አገኙ ማለት ነው።
አሀ፣ ስሙም የዛ አካባቢ ስም የተሰጣቸው ነው ማለት ነው።
አዎ። ከዛ በኋላ ግን የሆነ እድል አግኝተው ውጭ ሀገር ሄደው ተምረው እንደመጡ ሰምቻለሁ። ከዛ ሲመለሱ እንግዲህ የተፈጠሩ የሆኑ ነገሮች ነበሩ። Then እንደ መነሻ የእሳቸውን ታሪክ ወሰድኩኝ። ከዛ የራሴን creativity ጨምሬ ወደ አመጣሁት፣ ወደ ምስል ማለት ቀየርኩት። ስለዚህ እውነትንም የሚናገሩ ሰው ናቸው። ሀቅን በማውራት ይታወቃሉ። ሰው እኔ እንዴት አደረግኩት? እውነትን በማውራት፣ ሀቅን በመናገር፣ እውነት እውነቱን ሀቅ ሀቁን እያለ እውነቷን ፍርጥ እያደረገ እየተናገረ የሚያክም ሰው ማለት ነው። አንዳንዴ እውነትን ማውራትም ያክማልና እንደዚህ አይነት setting ያለው ስራ ነው።
Wow! ምን ያህል sitcom ኦችን ሰራህ በጠቅላላ ማለት ነው?
ቀጥሎ ከሚወጡት ጋር እስከ ስምንት ሰባት ሰባት sitcom ኦች
በዚህ ደረጃ እንዳንተ ያለ አይመስለኝም። በዚህ ደረጃ የተሳተፈ sitcom ኦች ላይ።
ለዛም ይመስለኛል Mister Sitcom የተባለ።
ከጀርባ ያለ ሰው አይታወቅም። በሰራኸው ልክ ታውቀሃል ብዬ አላስብም።
አዎ።
Before Birth የሚል አውስትራሊያ አሁን በመታየት ላይ ያለ ድራማ ይመስለኛል። እሱ ላይ ተሳትፏል ሲባል ሰማሁኝ። በምን ነገር ነው የተሳተፍከው?
በእርግጥ እንግዲህ ያው የእኔ ተሳትፎ በጣም ትልቅ አይደለም። ያው ከኛ ሀገር ይልቅ ነጮች ትንሽ አስተዋጽኦም ካደረግሽ እውቅና ይሰጡሻል።
Credit አይነሱም።
ይሰጡሻል። እና ከዚህ ቀደም እኚህ አጫጭር ጽሁፎች ላይ፣ አጫጭር short የተለያዩ short movie ዎች ላይ እሳተፍ እወዳደር ነበር። አብዛኛውን ጊዜ ግቢም እያለሁ እንደዚህ እጻጻፋለሁ ውጭ ካሉ ድርጅቶች ጋር። እና በዚያው አጋጣሚ ነበር እነሱን የሚያገኟቸው። Then የሆነ story bible ላኩልኝ። Series ድራማ ነው። አነበብኩት፣ በጣም ወደድኩት። ስለዚህ እነሱ እንትኖችን like plot ኦችን ሲያዘጋጁ፣ የ episode ኦችን የድራማውን episode ኦች ሲያዘጋጁ እኔም ደግሞ የራሴንን plot መጨመር ጀመርኩኝ። ይሄኛውን character እስከዚህ ድረስ ቢሄድ፣ ይሄኛውን ምዕራፍ ላይ plot A እንደዚህ ቢሆን፣ plot B ላይ ስለ እንትና እንደዚህ ብናወራ ሀሳብ ነበረ እሰጥ የነበረው። ቀጥታ እኔ ያልኩትን ባይጽፉትም ባይወስዱትም እንደ ግብአት ግን ይወስዱት ነበረ። እዛ ካለው ሁኔታ ጋርም ያው እንትን እያደረጉ እንደዛ ያዘጋጁ ነበር እና ከዛ አንጻር ሰርቲፊኬትም ተሰጥቶኛል። ሌላም ልዩ ሽልማት ተሰጥቶኛል። እሱን ካወራው ጠላት እንዳይበዛ እሱ ይቀመጥ።
ልዩ ሽልማት? ገንዘብ ነው እንዴ?
አይ ቆይ፣ እስከ ካሜራ ጀርባ
እሺ፣ በኋላ ትነግረኛለህ። አንድ መጽሐፍ በቅርቡ የወጣ፣ ምናልባት የጤና ነገሩን አሻራህን ያሳረፍክበት ድርሰት ጽሁፍ፣ ትምህርታዊ መጽሐፍ ብዬ የማስበው የጤና ሀሁ የጤና ሀሁ የሚል የልጆችና የወላጆች ስለ ጥርስና ስለ አፍ ሕክምና የጻፍከው መጽሐፍ አለና እስቲ ስለሱ ንገረኝ።
የጤና እንግዲህ ያው እሱ አራተኛ መጽሐፌ ነው። የአፍ ጤና አጠባበቅ ለልጆችና ለወላጆች ይላል፣ ወይም ደግሞ የጤና ሀሁ ይላል። ያው more ስለ አፍ ጤና አጠባበቅ ነው። More ደግሞ በጣም ለልጆች ምቹ በሆነ መልኩ ነው ያዘጋጀነው። Full colored ነው መጽሐፉ። በጣም ብዙ ምስሎች አሉበት። እዛ ላይ በጣም ብዙ ሀሳቦችን ለማንሳት ሞክረናል። Like ለምሳሌ ስለ ጥርስ አቦራረሽ ራሱ እኛ እንግዲህ እንዴት ነው ጥንቃቄ አናደርግም።
በልምድ ነው።
በልምድ ነው እና ልጆች ግን እንዴት ነው ጥርሳቸውን መቦረሽ ያለባቸው? አንዳንዴ ደግሞ ጥሩ ነው፣ like ብዙ ሰው ስለለመደ ብቻ ጠዋት ከእንቅልፉ ይነሳል፣ ፊቱን ሲታጠብ በዛው ጥርሱን ይቦርሻል። ከዛ ቁርሱን በልቶ ወጥቶ ይሄዳል። ይህም ልክ አይደለም። አልለመድነውም። ከበላን በኋላም መቦረሽ አለብን። ከዛ ውጭ አንዳንድ ጊዜ ልጆች ላይ የሚከሰቱ እኚህ መጥፎ የአፍ ጠረን የምንላቸው፣ halitosis የምንላቸው ነገሮች አሉና ወላጅ እንዴት ነው ልጁን እንትን ማድረግ ያለበት? ይሄ ነገር ሲከሰት ምን ማድረግ አለበት? መጥፎ የአፍ ልማድ የምንላቸው ነገሮች አሉ። ለምሳሌ እንዲህ አውራ ጣትን መጥባት።
ልጆች ላይ በጣም የምናያቸው ነገሮች።
Like ተራና ቀላል ነገር ሊመስለን ይችላል። ነገ ላይ የልጆች የፊት ገጽታ ላይ የራሱ የሆነ ጎንዮሽ ጉዳት አለው። እኚህ ምላስ ከንፈርን መንከስ፣ እኚህ ሁሉ መጥፎ የአፍ ልማድ ላይ የሚቀመጡ ነገሮች ናቸው። ልጆች ይህን በሚያደርጉበት ጊዜ ወላጅ ምን ማድረግ አለበት? እንደዚህ አይነት ነገሮች plus አንዳንዴ እኚህ የወተት ጥርስ የምንላቸው አሉ። እኚህ ወላቂ ጥርሶች አሉና ወላጅ ምን ያስባል መሰለሽ፣ እነዚህ ጥርሶች በቃ ስለሚወልቁ ጥንቃቄ ማድረግ የለብንም ብሎ ያምናል።
ብዙ
ምን ይፈጠራል? በዚህን ጊዜ ከነዚህ ከወላቂ ጥርሶች ጋር ተከትላ የምትወጣ ጥርስ አለች። እኚህ permanent first molar የምንላት ቋሚ ጥርስ ናት።
እዚህ ጋር ያለው መንጋጋ ማለት ነው።
የመንጋጋ ማለት ነው። እና ይሄ ጥርስ ከዛኛው ጋር እንትን ይምታትባቸዋል እና ስለሚመሳሰል ለዛኛውም ጥንቃቄ ስለማያደርጉ እነዛ በሚወልቁበት ጊዜ ያ ጥርስ ብቻውን ቀርቶ ይጎዳል። ስለዚህ ይሄም ነገር የራሱ የሆነ መጨረሻ ላይ ጉዳት ስላለው እዛ ጋር ወላጅ ምን ማድረግ አለበት? ጥንቃቄ ማድረግ ቋሚ ነው። በቃ permanent ጥርስ ስለሆነ ጥንቃቄ ማድረግ አለበት። So ሌሎች ነገሮችም አሉ በጣም detail መጽሐፉ የሚያወራቸው።
እሺ፣ በጣም ቆንጆ መጽሐፍ ነው ብዬ አስባለሁ። እኔ ግን ምን አሰብኩ መሰለ፣ እንደው ይሄ መጽሐፍ በ sitcom መልክ screen ላይ ብናየው ሰው ምናልባት ከማንበብ ይልቅ የሚታይ ነገር ላይ በጣም ትኩረት ይሰጣል ብዬ ስላሰብኩኝ ነው እና ምናልባት እንደዚህ ብታደርገው ኖሮ የሚል ሀሳብ አለኝ።
ወስዷል ሀሳብሽን።
እሺ፣ ስለ sitcom ኦችህ፣ ስለ መጽሐፍህ በደንብ አወራን። ሌላኛው ያንተ ሙያ ደግሞ የጤናው የሕክምና ሙያ ነው እና እሱ ላይስ ምን እየሰራህ ነው?
እንግዲህ አንድ ሁለት ቦታ ላይ ለማስተማር ዝግጅት እያደረግኩ ነበረ። በእርግጥ አሁንም በሂደት ላይ ነኝ፣ አልወሰንኩም። ወይ አዲስ አበባ or ደግሞ ሐዋሳ። ግን ሐዋሳ ላይም እዚህም የጀመርኳቸው ነገሮች አሉ። ለተወሰነ ጊዜ የተለያዩ private ክሊኒኮች ላይ ሰርቻለሁ። አሁን ግን የራሴን ክሊኒክ ለመክፈት እንቅስቃሴ እያደረግኩ ነው።
እውነት? እሺ።
እና እዛ ላይ እየሞከርኩ ነው። እንግዲህ የሚሆነውን እናያለን።
የት ነው የሚሆነው ክሊኒክ?
አይ፣ እዚህ ነው፣ አዲስ አበባ።
አዲስ አበባ ውስጥ። እሺ፣ ምን አስባለሁ መሰለ፣ የተለያዩ አዝናኝ፣ አሁን እንግዲህ sitcom ን ስንል እያዝናና የሚያስተምር ነገር ነው አይደለም? በጣም የሚያዝናኑ ነገሮች አሉት። እንደዚህ ይባላል እንዴ፣ ከየት አመጣው ይሄንን ቀልድ ምናምን የምንላቸው አይነት ነገሮች ይኖራሉ። አንተ በባህሪህ ምን አይነት ሰው ነኝ ብለህ ታስባለህ? ኮሜዲያን ነገር ነህ ነው? እንዴት ነው ራስህን የምትወስደው?
እኔ እንግዲህ እንደ ቦታው ነኝ።
አሀ፣ ስለዚህ ከሁሉም ነገር ጋር መሆን እችላለሁ አይነት ነገር ነው።
አዎ፣ እንደ ቦታው ነኝ። ግን like ለቀልድ በጣም ቅርብ ነኝ። እንደዚህም ስንሰራ አንዳንዴ directing ላይ ይሳተፋለሁ እና እየቀለድን እዛው ሀሳብ እንደውም አንዳንዴ script ኣችንን አስቀምጠን እዛው የቀለድናትንም ወስደን እናውቃለን።
ለሌላ episode።
አዎ፣ እንደዛም አድርገን እናውቃለን። እና ግን እንደ ቦታው እሆናለሁ። አንዳንዴ የሆነ ኮስተር ብለሽ የምታልፊያቸው ቦታዎች ይኖራሉ። እዛም እንደ ያቺን ሕክምና እንደው የሚያስተምርሽ ያንን ይመስለኛል። በአንድ ጎን ደግሞ ያው ቢሮ ራሱ አንዳንድ ቢሮ ሲሄድ እንዴ ዶክተር ነህ ጸጉር ነው ያያሉ።
ስትታይ ራሱ የኪነ ጥበብ ሰው ነው የምትመስለው የሚልህ ሰው አጋጥሞህ አያውቅም?
በጣም ብዙ ጊዜ፣ በጣም ብዙ ጊዜ። ስለዚህ ቦታውን መምሰል ያስፈልጋል አንዳንዴ። እኔ ለዛ ደግሞ በጣም ቅርብ ነኝ፣ ግን ነፃ ሰው ነኝ። የሀሳብ ነፃነት አለኝ ሁሌ።
እንግዲህ ትራንስፖርት እንጠቀማለን። ታክሲ ውስጥ የምንሰማቸው ነገሮች ሊኖሩ ይችላሉ። መንገድ ላይ ስንሄድ የምንሰማቸው፣ ቤት ውስጥ በጨዋታ መሀል ከቤተሰብ ጋር ከጓደኛ ጋር የምንሰማቸው ነገሮች ውስጥ እንደው በጣም አዝናንተው ይሄንን ነገር ወደ sitcom ቀይሬዋለሁ ምትለው የምታስታውሰው አዝናኝ ነገር?
እንግዲህ በጣም ብዙ ናቸው።
እውነት?
አዎ፣ ብዙ ጊዜ ያጋጥመኛል። Like ቅድም አንቺን ብለሻል እና በተለይ sitcom ሲሆን ከማህበረሰቡ ነው የምትቀጂው። ገብቶሻል አይደል? እንደዚህ አይነት እንትኖች አጋጥመውኛል።
ማትረሳው አንድ ካለ ብታጋራን ደስ ይለኛል። ወዲያው ሄጄ በቃ sitcom አረኩት ትል።
የሆነ ጊዜ ላይ እንደውም እሱን እንትን ላይ ተጠቅሜ ያለው ሳሎኑ የሚል sitcom ላይ ዲኤስቲቪ ላይ ነው።
ዲኤስቲቪ ላይ ያለው።
ዲኤስቲቪ ላይ የሚተላለፍ ነው እና እንደውም እኔም ቀድሜ የጻፍኩት social media ላይ ነው። ከዛ በኋላ በጣም ብዙዎችም ጻፉት። ከዛ ወደ sitcom ም አመጣሁት እና የሆነ ልጅ አለ፣ ምን ያደርጋል፣ ጓደኛዬ ነው ልጁ እና የሚወዳት ልጅ አለች። ስለዚህ ለማውራት ነው የሄደው። እሷ የት ነው? ጸጉር ቤት ነው የምትሰራው። ሲገባ እሷ የለችም። ሌሎች የእሷ ጓደኞችና ሰራተኞች ናቸው ውስጥ ያሉት። አሁን ተደናበረ፣ ደንጋጣም ስለሆነ ማለት ነው። ምንም አላለም። እንትን ይዞ ስልኩን አይፎን የያዘው ቀጭኑ ቻርጀር አለ አለ። አሁን በድሮ ጊዜ እኛ የለመድናቸው እንትኖች አሉ። ቀጭኑ ቻርጀር እቺ
ክብ ቀጭን የሆነች ቻርጀር።
እንደዛ ናት።
የኖኪያ ምናምን
እኔ አሁን እንደዚህ ሆኜ ብዬ ወጣው። በቃ ምለውን ነገር ሳጣ ምን ፈለክ ሲሉኝ ቀጭኑ ቻርጀር አለ አልኩኝ።
የለም መባልን የፈለገው።
በቃ ማለት የሆነ ነገር ፈልጎ ነው የመጣው እንዲባል ነው። እና ይሄን እንትን ብያለው። ሌሎችም ይኖራሉ። በጣም ብዙ ብዙ በጣም ብዙ።
እሺ፣ በጣም ቆንጆ ቆይታ ነበረ። እጅግ አድርጌ አመሰግናለሁ። ምናልባት በቅርብ ጊዜ ጠብቁኝ የምትላቸው ነገር ካለ፣ ለተመልካቾች የምትለው ነገር ካለ እስቲ በለን።
ቅድም እንዳልኩሽ በደንብ አሁን ትኩረት ሰጥቼ የሰራው ያለሁት ዶክተሮቹ ላይ ነው። ፕሮዲሰራችን ታረቀኝ ይባላል። እንግዲህ እሱን ሐኪሞችም ይጠብቃሉ ስለ እነሱ ጉዳይ ስለሆነ።
ስለሆነ የመጀመሪያው ይመስለኛል በሐኪሞች ዙሪያ የተሰራ።
በሐኪሞች ዙሪያ ላይ የመጀመሪያው ስራ ነው የሚሆነው። እኛ አካባቢም በጣም የሚወቀሱ ነገሮች አሉ። ሕክምና ላይ የሚተቹ ነገሮች አሉ። እንዲሁም ደግሞ ያው የምናበረታታቸውም ነገሮች አሉና
ስለዚህ እውነቱን የምናይበት ነገር ነው።
እውነቱን የምናይበት ነው። Sitcom ሲሆን ያው ትችት አለ፣ ትዝብት አለ፣ አንዳንዴ አድናቆት ይኖራል፣ ምክርም ይኖራል እና ይሄ ሁሉ ነገር ያለበት ነው። ስለዚህ እሱን እንግዲህ እኔም እየጠበቅኩ ነው በጉጉት።
እሺ፣ በጣም አመሰግናለሁ ዶክተርና ደራሲ በዛብህ፣ እንግዳይ ስለነበርክ በጣም ደስ ብሎኛል።
እኔም በጣም አመሰግናለሁ እንግዳሽ ስላደረግሽኝ።
እሺ ተመልካቾቻችን፣ የምትወዷቸው ሲትኮሞች ደራሲ ዶክተርና ደራሲ በዛብህ ብርሃኑን የነበረን ቆይታ በጣም ደስ የሚል እንደነበረ በጣም እርግጠኛ ነኝ። እናንተም እንዲሁ በነበራችሁ ቆይታ ደስተኛ እንደሆናችሁ ተማመናለሁ። መልካም ጊዜ ይሁንላችሁ።